አባዬ ምስራቅና እትዬ ክብሬ ናቸው ያሳደጉኝ፣ ኮትኩተው ለዚህ ያበቁኝ እነሱ ናቸው። ከፑሽኪን ጀምሮ እናቶቼ ያመሰግናለሁ። እሺ፣ ዛሬ እችን የማቀርብላችሁ ወግ የተመረጠችው ባዘጋጆቹ ነው። በጣም ነው መወዳቸው፣ በጣም ነው ማከብራቸው። የግጥም ግምገማ ትላለች። እዚህ መሀል አንድ በጣም ቆንጆ ቀይ ሴት ካያችሁ የኔ ሚስት ናት። እሷም ትወደዋለች። የግጥም ግምገማ። እኔና ጓደኛዬ ታሪኩ ከተማችን ውስጥ አሉ ከሚባሉ ወጣት ገጣሚያን መሀል እንመደባለን። አንድ የግጥም ምሽት በሚቀርብበት አዳራሽ ውስጥ ያቀረብነው ግጥም በተመልካች በጣም ተወዶልን ተጨብጭቦልን እደጉ ተመነጉ ተብለን ቀሪውን ዝግጅቶች ተከታትለን ትርኢቱ አልቆ ከአዳራሹ እየወጣን ነበር። ወደ ሰፈራችን የምንሄደው በእግር ስለሆነ ትንሽ ሀሳብ ቢጤ ቢይዘንም ገንዘብ እንዴት አግኝተን የግጥም መድብሎቻችንን ማሳተም እንዳለብን ሀሳብ እየተለዋወጥን ስለምንጓዝ ከፒያሳ ጦር ኃይሎች ሩቅ አይደለም። በዚያ ላይ በእግር መሄድ ለጤና ጥሩ ነው። የአውቶቡስና የታክሲ ገንዘብ የሌላቸው ሰዎች በዚህ አባባል መጽናናትም መስማማትም አለባቸው። ድንገት አንዲት ጀማሪ ገጣሚ ወደ እኛ መጣችና መስፍንና ታሪኩ ሰው ይፈልጋችኋል አለች። የተለያዩ ጀማሪ ገጣሚያን እንደሚያደርጉት ግጥማችንን አንብቡና አስተያየት ስጡን አይነት ጥያቄ መስሎን ወደ ተፈለግንበት ቦታ ደረስን። አቤት የፈላጊያችን ቁንጅና! አቤት እግዚአብሔር ለረጅም ሰዓት ተጠቦ የሰራት፣ ፀሐይና ጨረቃ ከኛ የበለጠች ቆንጆ ከየት መጣች ብለው ጦር የሚማዘዙባት፣ ቆንጆ የሚለው ቃል የሚያንሳት ሴት ጋር አይን ላይን ተገጣጠምን። አቤት ውበት፣ አቤት ፈገግታ! አብሯት ግርማ ሞገሱ የሚያስፈራ ሰው አለ። እጇን ዘረጋች፣ ጨበጥናት፣ ተዋወቅን። አጠገቧ ያለው ሰው ሰውነት እባላለሁ፣ የሚሚዬ የኤልሳቤጥ አባት ነኝ ብሎ ተዋወቀን።
በጣም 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 appreciate ስለማደርጋችሁ ነው ያስጠራኋችሁ። ብዙ ጊዜ ግጥሞቻችሁን በተለያየ ቦታ እየተገኘሁ አዳምጣለሁ። በጣም ጎበዞች ናችሁ፣ ጎበዞች። የቃላት አጠቃቀማችሁ፣ የምታነሱት ሀሳብ፣ issue፣ የግጥሞቹ ማማር and so on በጣም በጣም ያስደስታል።
ተቅለስልሰን እናመሰግናለን እናመሰግናለን አለን። ወዴት ናችሁ አለን አባቷ። ወደ ጦር ኃይሎች። Okay፣ እኛ እንኳን የምንሄደው ወደ ቦሌ ነው። ቢሆንም ትንሽ መንገድ ልንሸኛችሁ እንችላለን። At least እስከ ሜክሲኮ። መኪና ውስጥ ገባንና ተያይዘን ወረድን። የገባንበት መኪና የፈረንጅም የአበሻም ፊልም ላይ አይቻት አላውቅም። እጅግ ምርጥና ዘመናዊ ናት። አቶ ሰውነትና ኤልሳ እያወሩን እኛ የመኪናዋን የውስጥ ውበት እያደነቅን ነበር። መኪናዋ ከፍተኛ ምቾት ስላላት በደብረ ብርሃን ወይም በአምቦ አቆራርጠን ሜክሲኮ አደባባይ ብንደርስ ብዬ ተመኘሁ። ሆኖም የመኪናዋን ወለል አድንቄ ሳልጨርስ በፀሐይ ፍጥነት ሜክሲኮ ደርሰናል። እንግዲህ አደራ እንዳትቀሩ። እንዳልኳችሁ ሁለት በዓል ነው፣ ድርብ በዓል። አንደኛው የሚሚዬ፣ by the way ሚሚ የቤት ስሟ ነው። የ18ኛ ዓመቷ የልደት በዓልና በዚያውም የግጥም መጽሐፏ ወደ ማተሚያ ቤት ከመግባቱ በፊት እንደናንተ ያለ ባለሙያ ሙያዊ ግምገማ የሚሰጥበት ነው። በዚህ ፕሮግራም ላይ ጋዜጠኞች፣ ስመጥር ተዋናዮች፣ ሙዚቀኞች፣ ፖለቲከኞች፣ የስፖርት ሰዎች፣ በአጠቃላይ በየሚዲያው ትላልቅ የተባሉ ሰዎች ይገኛሉ። እናም ቦሌ እንደደረሳችሁ በዚህ ስልክ ቁጥር ደውሉ ተብለን business card ተሰጠን። መኪናዋ ምን መኪናዋ ጀቷ ልበላት። ሜክሲኮን ዞራ ወደ ቦሌ ስታፈተልክ እኛም ወጋችንን እየጠረቅን በእግር ወደ ጦር ኃይሎች ወረድን። እግዚአብሔር ለበጎ ይሆናል ከእነዚህ ሰዎች ጋር ያገጣጠመን አለን። በመሃልም ስለ ኤልሳ ቁመት፣ አይን፣ ጥርስ ቅኔ ተቀኘን። እንደው በቀጣዩ ቅዳሜ የልደቷና የመጽሐፍ መገምገሚያ ቀን በዝግጅቱ ላይ ግጥም እንድናቀርብም ስለተጋበዝን እኔ አንድ አሪፍ ግጥም ጭንቅላቴ ውስጥ ጨረስኩ። ዛሬ ሰኞ ነው። ግብዣው ቅዳሜ ከሰዓት ነው።
ካሉን ሁለት ሁለት ምርጥ ሱሪዎችና ሸሚዞች መካከል ምርጡን መረጥን። ጫማዋ እንኳን ያው አንድ ለእናቱ ነው። በተሰጠን አድራሻ መሰረት ቦሌ አካባቢ ደርሰን ደወልን። ጠብቁ ሰው ይመጣላችኋል ተባልን። በደቂቃ ውስጥ አንዲት በኋላ ላይ ሰው ጠይቄ ነው ስሟን ያወቅኩት V8 የምትባል መኪና አጠገባችን ቆመች። መስፍንና ታሪኩ አለን ከውስጥ ያለው ሹፌር። አዎን ግቡ። ገባን። መኪናዋ ውስጥ ስንገባ ይሄ ድሃ ህዝብ ዳር ይዞ ቆሞ የደንብ ልብስ የለበሱ የትራፊክ ፖሊሶች የሞተር ድምፅ እያሰሙ በእነሱ ታጅቤ ማለፍ አማረኝ። ይህ አምሮት የመጣው ለበርካታ ጊዜ በእንደዚህ አይነት መኪና እንግዶች ሲያልፉ ብዙ ሰዓት ቁም በመባሌ ነበር። ምን ነው የምንሄደው በአዲሱ በናዝሬት መንገድ በሆነ። ምክንያቱም መኪናው ይመቻል። ወደ ውስጥ ትንሽ አስፋልቱን እንደገባን ለእኛ የአሜሪካ አምባሲ የመሰለን የእነሱ መኖሪያ ቤት ውስጥ ገባን። እኔና ታሪኩ ተመካከርን። የፖለቲካ ጥገኝነት እንጠይቅ እንጠይቅ፣ ግድ የለም እንጠይቅ፣ አንወጣም እንበል ተባባል። ጥሪ የተደረገላቸው ቲያትረኞች፣ ፖለቲከኞች፣ ሙዚቀኞች፣ ስፖርተኞች፣ ደራሲያን፣ ሰዓሊያን፣ እኛ የምናውቃቸው እነሱ ማያውቁን ሰዎች በከፍተኛ ደረጃ በአማረ ሱፍና አልባሳት ተውበው በተንጣለለው ግቢ ውስጥና ሰገነቱ ላይ ይንፏለላሉ። መቼም እኔ የማውቀው ከመኪና አውቶቡስና ታክሲ ብቻ ነው። እነ ፕራዶ፣ እነ ሱዙኪ፣ እነ ሀመር ከእንግዶቹ መኪና ነጠል ብለው ተደርድሯል። አንድ ሼፍ የወጥ ቤት ሰራተኛ በስራ እንደተጣደፈ ወደ እኛ ቀረበና ለስጋውና ከመጋዘን መጠጥ ልታወጡ የተቀጠራችሁት እናንተ ናችሁ። ኑ ቶሎ ተከተሉኝ፣ ተከተሉኝ፣ ቶሎ ተከተሉኝ። ዞሮ እንኳን ሳያይን እየተጣደፈ ሄደ። ልብስና ጫማችንን አይተን ተያየንና ተሳሳቅን፣ ተሳቀቅን። ደስ የሚለው ግን ኤልሲን ስናገኝ የሰው ዓይን ሁሉ ወደኛ ሆነ። ኤልሲ ሙሽራ መስላለች፣ እኛ ደግሞ ትናንት በርቶ ያደረ ሻማ።
እነዚህ ሁለቱም በጣም ጎበዝ ገጣሚዎች ናቸው
ብላ ከብዙ ሰዎች ጋር አስተዋወቀችን። ለጥቂት ጊዜ ጉብኝት አደረግን። አንድ ሰፊ ክፍል ውስጥ ገባን።
ይሄ የጥናት ክፍሌ ነው። Okay።
ሰባት ስምንት ላፕቶፖች፣ ኮምፒውተሮች፣ ረጅም ጠረጴዛ፣ የጠረጴዛ ላይ መብራቶች፣ ምቾት ያለ ወንበር፣ ዙሪያውን በመጽሐፍት የተጠቀጠቀ መደርደሪያ። በአጠቃላይ የጥናት ክፍሏ የአንድ የድሃ ትምህርት ቤት library ይመስላል። ቀጠለች።
It's my bedroom.
አልጋው እኛ ሰፈር ኳስ የምንጫወትበትን አነስተኛ ሜዳ ያክላል። ብቻዋን ያስፈራል። ቤቱ ማሞቂያ አለ። እስኪያቅለሸልሸን ምርጥ ምርጥ ክፍሎች ጎበኘንና ሰገነቱ ላይ ወጣን። መኪናዎች ይታዩናል። ማርቸዲሱን ኮብራዎቹን ጨምሮ ወደ 10 የሚጠጉ መኪናዎች የእነሱ መሆናቸውን ቆጠረችልን። ያን ቀን ነው በቅጡ የመኪና ስም ያወቅኩት። ሰገነቱ ላይ ሆኜ ቤቴን አሰብኩና የጉንዳን ቤት መስላ ታየች። ቤቴን በሐሳብ አየኋት። ከበሩ ገባው፣ ፍራሽ ላይ ወደቅኩ። በመከራ በሬን እዘጋለሁ። አከተመ። መጽሐፎቼ ሳጥን ውስጥ አሉ። ይህ ሳጥን እንግዳ ከመጣ ይቀመጥበታል። አያድርስና ድንገት ብሞት ትንሽ እንጨት ተጨምሮበት እቀበርበታለሁ። እንግዲህ የኑሯችን ርቀቱ እያስፈራ ነው እያስፈራ። የኤልሲን ሰው አክባሪነት እያደነቅን ነፍስ ያለው ግጥም እንደምታስነብበን ተስፋ አደረግን። እኛም ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ብለን ለራሳችን ተስፋ ሰጠን። ደግሞ እውነት ነው። ባለፈው ሐሙስ ማታ እኔ ዳቦ በውሃ በልቼ ሳድር ከጎረቤት የመጣ የዶሮ ሽታ ሸቶኝ ነበር። ግን ያደርኩት እንደ ቤቴ ነው። ቀድሞ የተጀመረው ምሳ ነው። የተዘጋጀውን ብፌ ለመዞር እንደ 10,000 ሩጫ አድካሚ ነበር። ሯጮች ስንት እንደፈጀባቸው ባላውቅም እኛ ግን ብፌውን ስንዞር ደክሞን ከግማሽ ተመለስን። አይን አዋጅም ሆኖብን ነበር። እየበላን ታሪኩ ተናዶ የተጋነነ ድግስ፣ አሁን በዚህ ሰዓት ስንት ወገኖቻችን የሚበሉት አጥተው ተርበዋል። በየጎዳና ሰው ወድቋል። ስንቱ ተደፍቷል፣ ስንቱ ተቸግሯል ሲለኝ ሰውዬ አትበድ፣ ረጋ በል፣ ይኸው ከተራቡት ወገኖች ተወክለ መጥተሃል፣ አርፈ ብላ። በተንጣለለው ሳሎን ውስጥ የሚሚዬ 18ኛ ዓመት የልደት በዓል ከየት እንደመጣ በማይታወቅ አስገምጋሚ speaker
Happy birthday to
Happy birthday to you, happy birthday በሚል ሙዚቃ ታጅቦ በእልልታና በሆታ ተከፈተ። አባትየው ወደ ማይኩ ተጠግቶ ጥሪያችንን አክብራችሁ ስለተገኛችሁ በእኔና በልጄ በሚሚዬ ስም ከፍ ያለ ምስጋናን አቀርባለሁ። ሚሚዬ ዛሬ ትልቅ ልጅ ሆና 18ኛ ዓመቷን ይዛለች አሉና ንግግራቸውን አቋርጠው ወደ ተመጋቢዎቹ እየተመለከቱ በፈገግታ እባካችሁ ብሉ ብሉ፣ እየበላችሁ ብሉ ብሉ፣ እየበላችሁ እየበላችሁ፣ አስተናጋጆች ከውስኪውም ከቢራውም ከሚፈልጉት ሁሉ በሰው መሃል እየገባችሁ እንግዶቹን አስተናግዱልን አሉና ጉሮሯቸውን አጥርተው እና ሚሚዬ በትምህርቷ ጎበዝ ናት። አሁን አዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት የፋርማሲ ተማሪ ናት። ከልጅነት ጀምሮ የተለከፈችበት ግጥም የመጻፍ አባዜዋ እስካሁን አልለቀቃት። ነፍሷን ይማርና እናቷም ገጣሚ ነበረች። ይኸው የእግዚአብሔር ፍቃድ ሆኖ የእናቷ የግጥም ዛር ጓዙን ይዞ እሷ ላይ አርፏል። በቅርቡ ለረጅም ጊዜ አምጣ የወለደቻቸውን የውስጥ ምጦቿን በመጽሐፍና በሲዲ ለእናንተ ይደርሳቸዋል። እንግዲህ እየተዝናናን ፕሮግራማችንን እናካሄዳለን። ባካችሁ እየበላችሁ። ያው ሚሚዬ በየመሃል በየመሃል ከምታወጣው ግጥሞቿ አንዳንዱን ማለትም ለእናንተ የተመረጡትን ታስኮመኩማቸዋለች። በመሃል በመሃልም ሚሚዬን አክብረው የመጡ አርቲስቶች፣ ሰዓሊያን፣ ገጣሚያን እንዲሁም ዘመዶቿና ጓደኞቿ ግጥሞቿን ያቀርባሉ። መልካም ልደት፣ መልካም እድል ለሚሚዬ። አመሰግናለሁ። ሞቅ ያለ ጭብጨባ ቀረበ። ሚሚዬ በተራዋ ወደ መድረኩ ወጣች።
Okay, Dad, Dad አመሰግናለሁ። Dad እንግዲህ ሁሉን ነገር ብሎታል። Actually ከፍተኛ የጥበብ ፍቅር ስላለኝ ከልጅነቴ ጀምሮ እጽፋለሁ፣ ጽፋለሁ፣ ጽፋለሁ። አሁን ደግሞ ልደቴንና የመጽሐፌን መታተም በማስመልከት አንዳንድ ነገር እንባባላለን። አሁን ለእናንተ ለእንግዶቼ በተከታታይ ሶስት ግጥሞች አቅርቤ ወደ ተለያዩ እንግዶች፣ አርቲስቶች፣ ደራሲያን፣ ገጣሚያን ስራቸውን እንዲያቀርቡ ጋብዛለሁ። መልካም ቆይታ ለሁላችን። አሁን ወደ ግጥሞቼ ልመልሳቸው
አለችና አጀንዳዋን መገላለጥ ጀመረችና
Okay፣ የመጀመሪያው
ብላ ቀጠለች።
የመጀመሪያው ግጥሜ ላንጋኖ የሄድን ዕለት። ላንጋኖ የሄድን ዕለት ከ classmate ኦቼ የሀገሬን ተፈጥሮ እኔ ተመልክቼ ከውቡ ሐይቅ ዳር ቀረሁኝ ተኝቼ። አሸዋው ይገርማል፣ ውሃውም ይገርማል። ራሴን ብጠይቅ በጣም ብመራመር አሳ ሞቶ ይሆናል ከሐይቁ ጥልቅ ስር። በጣም አዘንኩና ከውሃው ወጣሁኝ። ምን አይነት አሳ ነው ቀባሪ ማያገኝ? ዱርዬ ቢሆን ነው ቤተሰብ የሌለው አሳ። መታሰቢያነቱ ለድሮ አንበሳ። አመሰግናለሁ።
ከፍተኛ ጭብጨባ ቤቱን አናጋው። ፉጨቱ ለጉድ ነው። አንድ ግዙፍ ስታዲየም ያለው መሰለኝ። እኔና ታሪኩ ተያይተን እጅግ ደነገጥን። ቢራው፣ ውስኪው፣ ሻምፓኙ፣ ጎርደኑ እንደ ጉድ ይጠጣል። እኔና ታሪኩ የውሸታሙንና የአጎብዳጁን አንገት ያነቅን ይመስል የቢራውን ጠርሙስ አንገቱን አንቀነዋል።
Okay
አለች ሚሚ በደስታ ተፍለቅልቃ ከረጅም ጭብጨባ በኋላ። በዚህ ጊዜ ያየሁት አንድ ነገር ዋጋው ለአንድ የድሃ ትምህርት ቤት ለበርካታ ልጆች ለወር ቁርስና ምሳ የሚሆን አንድ ጠርሙስ አልኮል መጠጥ ሲከፈት አይቼ አንጀቴም አብሮ ተከፍቶ ነበር።
እሺ
አለች ኤልሲ ዜማ ባለው ድምፅ።
የሁለተኛ ግጥሜ ርዕስ ደግሞ
ብላ ቀጠለች።
ደሃ ለምን ደሃ ሆነ? ደሃ ለምን ደሃ ሆነ ብለን ስንጠይቅ ስለማይሰራ ነው፣ ስለሚንደላቀቅ። ቢሰራማ ኖሮ ጠዋትና ማታ ያስቀምጥ ነበረ ገንዘብ ብዙ ቦታ። ከዛም እያወጣ ያሻውን እየሰራ ከራስ ዳሽን ሄዶ ይወጣል ተራራ።
ሳይሰራ ቁጭ ብሎ እድሌ ነው ይላል። ደግሞ እኮ የሚገርመው እኛም ስንቆጠር አብሮ ይቆጠራል። ደሃ።
ይሄኛውንም ግጥም አንብባ ስትጨርስ አሁንም ከፍተኛ ጭብጨባና ጩኸት በቤት ውስጥ አስተጋባ። ፉጨቱ ይገርም።
Oh my God, oh my God, it's wonderful poet, what miracle poet, man።
አድናቆቶች ተዥጎደጎዱ። እኔ ንዴቴ እየጨመረ ቢራውን በላይ በላይ ውለዋለሁ። መጠጡ በየፊታችን በጋሪ ይዞራል። አንድ መጠጥ ባይኔ ውስጥ ገባ። ይሄ ይሁን እንዴ ባለ 200,000 ብሩ ብዬ አሰብኩ። አንዷ መለኪያ ምናምን ሺህ ብር ናት ሲሉ ሰምቻለሁ። ተቃጠልኩ። ግን ቆይ ሰው ምን ነካው? አይን ያወጣ ማስመሰል፣ አይን ያወጣ መፎጋገር። ኧረ ጎበዝ እንዴት ውሸታሞች ሆኖናል። ራሱን በልብስ የሸፈነ ስንት ቀዳዳ፣ ስንት ለሆዱ ያደረ አድርባይ እንዳለ ባካችሁ። ጭብጨባው የሚቋረጥ አልሆነም። ኤልሲም ቀጠለች።
እሺ፣ thank very much, thank you, thank you። እንግዲህ በየደረጃው የማቀርብላችሁ best best የሚባሉትን ነው። ባለፈው ከጓደኞቼ ጋር እዚህ ባሌ አካባቢ አንድ ቦታ ስንዝናና ላፕቶፖቼ መኪና ውስጥ ጠፉና እዛ ላይ የነበሩ በርካታ ጽሁፎቼ ቢጠፉም ሌሎች በርካታ ላፕቶፖች ስላሉኝ አሳሳቢ አይደለም።
ታሪኩ ኧረ አንቺም ከምድረ ገጽ በጠፋሽ ሲል አፉን ያስኩት።
ቀጠለች ኤልሳ። Okay, thanks, thanks። ሶስተኛው ግጥሜ ጨው ለራስ ስትል ጣፍጥ። ጨው የሚጠቅመው ለወጥ ብቻ ነው ያለው ማነው? ወጥስ ማብዛት ምንድነው? የተመጣጠነ ምግብ ሲበላ ሰውነት አይሆንም ሰላላ፣ ጨው ነው ለምግብ ከለላ። ሃምበርገርም ሲበላ ጨው ነው ለሱም ከለላ። ፒዛም ሲበላ ጨው ነው ለሱም ከለላ። ታዲያ ጨው ምን አጠፋና ነው ድንጋይ ተብሎ የሚጣለው? በፋብሪካ ውስጥ ተፈጭቶ የገበታ ጨው ሆኖ ቢቀር ምን ነው? አለቀ ግጥሙ።
አሁንም የማይቋረጥ ጭብጨባ ጎረፈላት። አንድ በጣም ትልቅ በፊት የማከብረው አሁን ግን ልጠላው ጥያቄ ምልክት ውስጥ የከተትኩት ሰው ካጠገቤ እንዲህ ሲል ሰማሁ።
ፖ ፖ ፖ ፖ፣ ምን አይነት dynamic የሆነ ጭንቅላት ነው ያላት guys።
በቦክስ ልለው አልኩና ቁመቴ ስለማይደርስ ተውኩት። እሺ አለች ሚሚዬ።
አሁን ደግሞ ማከብራቸው የጥበብ ሰዎች እንግዶቼ በየተራ ግጥሞቻቸውን እንዲያቀርቡ እጋብዛለሁ
አለች። አንድ ሙሉ ሱፍ የለበሰና እጅግ የደስደስ ያለው ሰው መድረኩ ላይ ቀረበ። ወገኖቼ፣ ወንድሞቼ፣ ግጥሜን ከማቅረቤ በፊት ይቺን ቆንጅና ጥበብ የጎረፈባትን ይቺ የጥበብ ውቅያኖስ ውስጥ የተነከረችን ሴት ሳላደንቃትና ደጊ ተመንደጊ ሳልላት አላልፍም።
አይታችኋል የአስተሳሰቧን ምጥቀት፣ አይታችኋል የእይታዋን ጥልቀት፣ አይታችኋል የቃላቷን ጠጣርነት፣ አይታችኋል
ወደ አባቷ እያየ
ምን ያህል መግነጢሳዊ ኃይል እንዳላት።
እኔ በእውነት ቃላቶች ያጥሩኛል። አንዳንድ ጊዜ የማይተኩ የጥበብ ሰዎችን በሞት ስናጣ እነ ሎሬት ጸጋዬ ገብረመድህን፣ መንግስቱ ለማን ሲለዩን አዝን ነበር። ሆኖም እንደ ኤልሳቤጥ ማለትም እንደ ሚሚዬ ያሉ ከስር ከስር እንደ አሽን የሚፈሉትን ሳይ ደግሞ እንካሳለን ባይ ነኝ። ስለዚህ ይህ ስራዋ በአጭር ጊዜ ገበያውን ተቆጣጥሮት ለአንባቢያን እንዲቀርብ ነው። ከፍተኛ አክብሮትና ፍቅር አግኝቶ በተለያዩ የውጭ ቋንቋዎች በፈረንሳይኛ፣
በእንግሊዝኛ፣ በላቲን፣ በቻይንኛ፣ በደች
እንደሚተረጎም ተስፋዬ ነው አለና ወደ ኤልሳ ዞሮ ሚሚዬ እግዜር አሁን ባለሽ እውቀት ላይ ይጨምርልሽ እያልኩ ወደ ግጥሜ እሄዳለሁ አለና የሆነ ግጥም አነበበ። ፈሪ ውሻ የሚያሰማውን አይነት ጭብጨባ ከጉሮምሮምታ ጋር ተሰጠውና አመስግኖ ወረደ። እኔና ታሪኩ የግጥሙ አሪፍነት ቢያስደስተንም የደሰኮረው የውሸት ዲስኩር ቆሽታችንን ስላቃጠለው ሰውየውን ጠላን። በዚች ቀን ብዙ ትልልቅ ሰዎች ወርደውና አንሰው አገኟቸው። የተለያዩ ሰዎች ማለትም ግጥም ጽፈው የማያውቁ ስፖርተኞች ሳይቀሩ የተለያዩ ግጥሞችን አነበቡ። ኤልሲም በመሃል በመሃል ሶስት ሶስት እንጨት እንጨት የሚሉ ግጥሞችን አቀረበች። ተራው የኔና የታሪኩ ሆነ። ለታሪኩ ቅድሚያ ሰጠሁት። ባለፈው የተባባልነው የኤልሲን ውበት በግጥም ለማወደስ ነበር። አሁን የታሪኩን ባላውቅም የኔ ግን ሐሳቤ ተቀይሯል። ታሪኩ መድረክ ላይ ወጥቶ ማይኩን ያዘና ከኪሱ ብጣሽ ወረቀት አውጥቶ ሊያነብ ተዘጋጀ። ከኔ በበለጠ ሞቅ ብሎታል።
ርዕሱ ነው።
ወይኔ ሀገሬ፣ ወይኔ ሀገሬ፣ ስላልወለድክ ነው አትበሉኝ ሕፃናት፣ አይቀርም መውለዴ ፈጣሪ ያለለት። ይህን አለበላችሁ አትውጡብኝ ሸንጎ፣ ማክፉ ይናገራል እንዲሁ ፈልጎ። እቺን አስጠሊ ቃል ዛሬ ልጠቀማት፣ ከልጅ አትጫወት ይወጋሃል በእንጨት ያውም ከኤልሳቤጥ።
ታሪኩ ግጥሙን አቅርቦ ጨረሰ። ያልተጻፈ ባዶ ወረቀት እንደመጣለት ተሳድቦ ወረደ። ግጥሙ እንደማይመጥነው አውቃለሁ። አዳራሹ ጸጥ አለ። መብራት ግን አልጠፋም፣ አይጠፋም። የአሜሪካን gangster የሚያካክሉ ሰዎች ታሪኩ አጠገብ ሲቆሙ እሱ የእኛን ቤት፣ እነሱ ደግሞ አዲስ የተሰራውን የንግድ ባንክ መስለው ታዩ። በምን ፍጥነት ከዚህ አካባቢ ይዘውት እንደወጣው አላውቅም። ሳስበው ግን ሚስጥር ኪሳቸው የከተቱት ይመስለኛል። እሱ እንደወጣ ድምተኛው ማጉረምረም ጀመረ።
ምቀኛ ሲያስኩሊ ድሮም ድሃ ምቀኛ ድሃ የት አባቱ! ኧረ እንዴት አባቱ ደፍሮ እዚህ ግቢ ገባ? ሌባ!
ይህን የአንዱ መኪና ጭስ ማውጫው ላይ እንደ በረሮ ተለጥፎ ይሆናል እንጂ ይህን ኩሊማ ጥበቃዎች አያስገቡትም ነበር። የተመረጡ በውጭ ቋንቋ ጭምር የተዋቡ የስድብ ቃላት የሚባል ነገር ካለ ጓደኛዬ ላይ ጎረፉ። ተከትየው ልወጣ ስል ስሜ ተጠራ። የሰው መገለማመጥና ጉሮምሮምታ አስፈርቶኝ ሐሳቤን ሰርዤ ወደ መድረኩ ቀረብኩ።
ኤልስዬ የኔ እመቤት የኔ ቆንጆ
እንኳን ለዛሬዋ ቀን አደረሰሽ፣ እንኳን ተወለድሽ አልኩና ግጥሜን ማንበብ ያዝኩ። አንድ ቀን እግዚአብሔር መላእክቶችን ጠርቶ ሥራ አዘዛቸው። እጅግ ተቆጥቶ የሚሰሩትን ሥራ ለሳምንት ተውና ፈጥነው አመጡለት የውበት ናሙና። ሰራት ሰራትና ውብ አርጎ አበጃጅቷት ፋርማሲ አደረጋት፣ ሞዴል አደረጋት፣ ቆንጆ አደረጋት። ደግሞ ይባስ ብሎ ከዓለም አንደኛ ገጣሚ አደረጋት ብዬ ገጠምኩ። እስክደነግጥ ድረስ ጭብጨባ ተዥጎደጎደልኝ። እርግጥ የያዝኩት ባዶ ወረቀት ቢታይና ምንም እንደሌለው ቢታወቅ ጭብጨባው ወደ ጥፊና ኩርኩም በተቀየረ ነበር። በርካታ ሽልማቶች አጥለቀለቁ። አባቷ ወደ ማይኩ ተጠግቶ ይህ ወጣት ሚሚዬ በጣም የምታደንቀው የከተማችን ገጣሚ ነው። እሱም በርካታ የግጥም ስብስቦች እንዳሉ ታውቃለህ። በዛሬው ዕለት እኔንም ልጄንም ስላስደሰተን ግጥሙን የሚያሳትምበት የ250 ሺህ ብር ቼክ ሚሚዬ በስጦታ አበርክታለታለች። በጣም ደንግጫለሁ። በራሴ አፍሬያለሁ። ራሴን ንቄዋለሁ። ስንኖርና ስንናገር የማንገናኝ ወሽካቶች ነን ሰዎች ስንባል። የተደበላለቁ ስሜቶች ውስጥ ሆኜ ታሪኩን በዓይኔ የፈለግኩት ሰካራም፣ ምቀኛ፣ እንዲሁም ድሃ፣ ሸረኛ፣ በረሮ ተብሎ ተደብድቦ ከግቢው ተባሯል። ቶሎ መውጣት የፈለግኩ ቢሆንም ሚሚ አንዳንድ ግጥሞቼን አብረን እናስተካክላለን የሚለው ጨዋታ ነበር ያቆየኝ። ሽልማቴንና ቼኬን ይዤ ስወጣ ጀግናው ወንድሜ ጓደኛዬ ታሪኩ ከአንድ የመብራት ፖል ስር ፊቱ ከግዳጅ የመጣ መኪና መስሎ ስካሩ በመጠኑ ለቆት አገኘሁት። በራሴ በጣም አዘንኩ፣ ተቆጨሁ። እውነቱን ተናግሬ እንደሱ ተደብድቤ በወጣው ብዬ አሁን ተመኘሁ። አቤት አንዳንድ ጊዜ ድህነት ሲያስጠላ። ገንዘቡ ቢያስደስተኝም የራሴ ፈሪነት፣ ውሸታምነት አናደደኝ። ወይ ዘንድሮ ኑሯችን የሰማይና የምድርን ያህል ተራራቅንና እየተፎጋገረን አለን። ባደረባይነት የተሞላ የውሸት ግጥም ባነበብኩ ገንዘብ ያውም በሕይወት ዘመናችን ሲቆጠር እንኳን አይተን የማናውቀው ብዙ ገንዘብ ተሸለምኩ። አሁን ይህን ገንዘብ እንዳለኝ ብነግረው ምን ይለኛል? አቃጣሪ ይለኛል፣ ይጠላኛል ብዬ ፈራሁ። ታዲያ ምን ልበለው? ሎተሪ ደረሰኝ ልበለው? ለማንኛውም ይንጋ፣ ከተፎገረልኝ ሲነጋ በአዲስ ቀን በአዲስ አበባ ቀኔ እፎግረዋለሁ።